ውድ የፋንድሻ ቤተሰቦች፣ የዛሬዎቹ ቦታ በጣም በርካሽ ዋጋ ከ500 ሺህ ብር በመጀመር ህጋዊ ካርታና ፕላን ያለው ቦታና ቤቶች ቀርበውላችኋል። እስከ መጨረሻው ድረስ በመከታተል ልብ ብለው በማየት የመረጡትን ቦታና ቤት ይህን እፈልጋለሁ በማለት ለፋንድሻ screenshot አድርገው በመላክ ባለቤት ባለቦታ መሆን ይችላሉ። ህጋዊ ካርታና ፕላን ያላቸው ሲሆኑ ቤቶችን ቦታዎችም ከ500 ሺህ ብር ጀምረው፣ ህገወጥ ቦታና ቤት እንደማናቀርብ በተደጋጋሚ ጊዜ ተናግረናል። ህገወጥ ቤትና ህገወጥ ቦታ በመንግስት ተጠያቂነት ያመጣል። ለሻጩም ሆነ ለገዢውም ሆነ ለደላላውም ሶስቱም ይቀጣሉ። ህጋዊ ቤት ሲያሻሽጡ ወይም ህገወጥ ቤት ሲያሻሽጡ፣ sorry፣ ወይም ህገወጥ ቦታ ሲያሻሽጡ ከተያዙ በመንግስት ትልቅ ቅጣት እርምጃ ስለሚወሰድባቸው እባክዎ ህገወጥ ነው ወይ ያቀረብሽው ወይስ ህጋዊ ነው፣ ብሩ ረከሰብን እንዳትሉኝ፣ ህጋዊና ህጋዊ ብቻ ነው። ህገወጥ በእኔ ቻናል አይቀርብም፣ ቀርቦም አያውቅም፣ ወደፊትም አይቀርብም። ዛሬም የቀረበላችሁ ህጋዊና ህጋዊ ነው። አራት ነጥብ። እነዚህም ቦታዎች ቤቶች ከ500 ሺህ ብር ጀምራችሁ በማየት መግዛት የምትፈልጉ አናግሩኝ ማለት ነው።
ይገርማችሁም ግን የደስታ ምንጭ ነው ብላችሁ የምታስቡት ሰው የሀዘናችሁ ምንጭ ሲሆን
ሰላም አለይኩም ውድ የፋንድሻ ቤተሰቦች፣ እንደምናችሁ፣ ሰላም ናችሁ? እኔ ደህና ነኝ። ዛሬ ይዤላችሁ የመጣሁት ይህን የመሳሰለ ቤት በጣም በቅናሽ ዋጋ ሰፋፊ ግቢ ያለው ለሁለት ሶስት በመሆን ጓደኛሞች ገዝተው ባለ ቦታ ባለ ቤት መሆን ይችላሉ በቀላል ዋጋ። ለምሳሌ ይሄን ግቢ ለሶስት ቢገዙት ከ500,000 ብር ያነሰ ነው የሚደርስባቸው። ይህን የመሰለ ግቢ ህጋዊ ካርታና ፕላን ያለው ወደፊት ሰፈሩ ሀገሩ ምናምን አብራርቼዋለሁ። እስከ መጨረሻ ድረስ በመስማት የተመቻችሁን ቦታና ቤት መግዛት ትችላላችሁ። በ550ም ቦታ ይዤላችሁ መጥቻለሁ። ካርታና ፕላን ያለው ይሄ ቤት ደግሞ ይሄም ቤት ካርታና ፕላን ያለው ህገወጥ አላመጣም። እኔ ህገወጥ አላመጣም። ሁሉም ካርታና ፕላን ያለው ነው በተመጣጣኝ ዋጋ። በተለይ ይሄ ግቢ እንዳያመልጣችሁ ለሁለት ለሶስት ሆናችሁ በመግዛት ተጠቀሙበት። ፊት ለፊት ላይ ትሰሙታላችሁ። ልጅቷ የጻፈችልኝ እንዳለ ቪዲዮ አንስቼላችኋለሁ። ሻጭቷን ማለት ነው። ዋጋውንም ሁሉንም ትሰሙታላችሁ ከሷ አፍ። So በእኔ አፍ ደግሞ ይሄን ያህል ገልጬላችኋለሁ። ወደ ቀጣይ እናምራ። እንግዲህ ዛሬ ህጋዊ ቦታ በ500,000 ብር ይዤ መጥቻለሁ እና ደግሞ ይሄን ቦታ ይዤ መጥቻለሁ። ደስ የሚል ቀን ነው ብዬ አስባለሁ። የዛሬ ትጠቀመዋላችሁ፣ ብዙዎቻችሁ ገዝታችሁ እንደምትጠቀሙ ተስፋ አለኝ። ወደ ቪዲዮ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ደህና የተከበራችሁ የፋንድሻ ቲዩብ ቤተሰቦች እንደምን ናችሁ? ሰላም ናችሁ? ደህና ናችሁ? ምርጦቼ እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ ቤት ይዤላችሁ መጥቻለሁ። የአንድ እህቴ ቤት ነው። በዚሁ ላሳያችሁ ብዬ ነው። ቪዲዮውን እዩት። ቤቱ ይህን ይመስላል እንደምታዩት። ቅድም ዝም ብዬላችሁ ነበር። አንድ ድምጽ ላስገባላችሁ። ዙሪያውን በቆርቆሮ አሳጥረዋለኝ። 360 ካሬ ነው። 360 ካሬ ዙሪያውን በብሎኬት እና በቆርቆሮ የታጠረ ያለው ሀገሩ ደግሞ እናያለን፣ አብረን እናነባለን። ሰፊ ግቢ ነው ያለው። ሰፊ ግቢ ነው እንደምታዩት።
ብዙ ቤት ያሰራል። በጣም ብዙ ቤት ከጀርባ ራሱ አያችሁት፣ በጣም ብዙ ቤት ያሰራል። እንደምታዩት ለራሴ ነው ቆሜ ያሰራሁት ብላለች። በነገራችን ላይ ሰው አይደለም ያሰራልኝ፣ ለራሴ ነው ቆሜ ያሰራሁት ብላለች። ሀገር ገብታ እና በደንብ ነው ያሰራሁት ብላለች። ይሄን ይመስላል ካያችሁት። ወደ ቀጣይ እንሂድ። ይህ እንደዚህ ነው ውጩ የሚመስለው አስተጣጠሩ እንደዚህ ማለት ነው። እንደዚህ እንደምታዩት ለጋምቦ ወረዳ አቀስታ ከተማ ልዩ ቦታው ሮቢት ገበያው ፊት ለፊት ከመንገድ በላይ ህጋዊ ነው። መብራት፣ ውሃ፣ ካርታና ፕላን ያለቀለት ነው። ካሬው 360 ካሬ ዋጋው 2 ሚሊዮን 100 ሺህ ብር ድርድር አለው። 65 ቆርቆሮ 5 class ተፊት ለፊቱ በግንብና በቆርቆሮ የታጠረ አጥሩ የፈጀው 27 ቅጠል። Wow ትልቅ ነው ግቢው ማለት ነው። ሁለት እሺ ሁለት ሆኖ መግዛትም አዋጭ ነው። የሰራሁት ለራሴና ያሰራሁትም ራሴ ቆሜ ነው። እሺ ባሰሩልኝ የተሰራ አይደለም፣ አያስፈራም። ብሩን ስለፈለኩት ነው ትለናለች። እና ይሄን ይመስላል እህታችን። ወደ ሌላ ቤቶች እንሂድ። እንደዚህ በዚህ መልኩ ላሳያችሁ ብዬ ነው እህቶችን ቤት አቀስታ ለጋምቦ ቤቱን ቪዲዮን አይታችኋል አይደለ? በደንብ 360 ካሬ ነው። ዋጋው 2 ሚሊዮን 100 ሺህ ብር ነው። ያው ድርድር ስላለው ተደራድራችሁ መግዛት ትችላላችሁ። 360 ካሬ አቀስታ ከገበያው ፊት ለፊት ከመንገድ በላይ ይህን ይመስላል። እንግዲህ እህታችን ቤት የቻናል የቤተሰብ ቤት ነው። ከፈለጋችሁ direct ወደ እሱ አገናኛችኋለሁኝ። ችግር የለም። ደላላም ስለማልቀበላችሁ መግዛት ትችላላችሁ። ከእሷ ጋር ተስማምታችሁ አስቀንሳችሁ ይህን ሀገሩን የምታውቁት ቤቱን የምትፈልጉት እህቶቼ ማለት ነው። እኔ ግን ይሄ አቀስታ የሚባል በደሴ መንገድ ነው የሚካሄደው አይደል? እኔ እንጃ እቃማ ድርሻ አላውቅም። ተምር ምንም ታዝዤ አላውቅም። ግን ሳስበው በደሴ መንገድ ይመስለኛል። ወደዛ ወደ መካነ ሰላም ወደ ልጓማ ምናምን ነው እንዴ ውዶች? እስኪ ንገሩኝ። አለች ይፋፍ የምትባል ጓደኛ ማቀስታ ነው ሀገሬ ትላለች፣ ግን በየት እንደው ስለማላውቅ ነው። እንግዲህ ስለ ሀገሩ ሁኔታ የምታውቁ ወሎ ነው እና የምታውቁ መግዛት ትችላላችሁ። ወሎ ነው ወይስ የት ነው ግን አላውቅም። ወሎ ይመስለኛል። አኪድ ደቡብ ወሎ ውስጥ ይመስለኛል። አኪድ እንደዛ ነው የሚሆነው። ወይ ሰሜን ወሎ ነው ወይ ደቡብ ወሎ ነው የሚሆነው። አቀስታ ወሎ ውስጥ ነው የሚመስለኝ። እንደምታየው መንገዱ ዛፎቹ ምናምን ደስ ሲሉ በዛ በዙሪያ ያሉት። እሺ ወደ ሌላኛው እህቴ ቤት እንሄድ ደግሞ አሁን። ቆይ ቆይ የት ነች? ብስሚላ ሀሊማ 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 ታለ ደብቄዋለሁ በጣም እኔ እኮ እንትን ስለምለው። ቆይ በዚህ ተጭኜ ልሄድ ወደ ሀሊማ። የት ነሽ? ይች ማለት ነው። ይች ቦታ አላት አሻሽጦ ይብላለች። አዎ እች እህቴ ደግሞ ይሄው ከላይ ተጻጻፍ ነው 5 ከ50 ብላለች። የእሷ እንትን ነው እንትን የአፓርታማ ቦታ በውቢቷ ኬሚሴ፣ የአፓርታማ ቦታ በውቢቷ ኬሚሴ ከፈለጋችሁ ባለፈው ያቀረብኩት ቪዲዮ ላሳያችሁ እንዴ። ቪዲዮ ደግሞ እዚህኛው ስልኬ ላይ የለም ችግሩ። እንደገና ልኬ ካልሆነ በስተቀር በዛኛው ስልኬ በዚህኛው ስልኬ የለም። ቆይ በዛኛው ስልኬ ልኬ ያሳያችኋለሁ። እሺ ጠብቁኝ። በዛኛው ስልክ ያለው ወደዚህ እስከምልክ ግን ሰዓት ይወስዳል። እሷ መሸጥ ፈልጋ ነው። ባለፈው ኬሚሴ ላይ ያቀረብኩት አፓርታማ ነው እና ያን አፓርታማ ገዝታ ነበርና አሁን መሸጥ ፈልጋ ነው። ብሩን ስለፈለገችው መግዛት የምትፈልጉ ካላችሁ ምርጦችዬ መግዛት ትችላላችሁ ማለት ነው። 5 ከ50 ትላለች። በውቢቷ ኬሚሴ ከተማ የእንትን የአፓርታማ ቦታ የገበያ ማለት ነው። የገበያ ማዕከል እሱ ቦታ ነው። እንግዲህ መግዛት የምትፈልጉ ከሀሊማ እየጋገናኛችኋለሁ። ኢንሻአላህ የደላላም አልቀበላችሁም ማለት ነው። እሷ እንድሸጥላት ስለምፈልግ ብሩን ቶሎ ስለፈለገችው ነው እሷ።
ይህን ይመስላል ምርጦቼ። ከቻልኩኝ አፓርታማውን በዚህ ወደ ስልኬ ልኬ ላሳያችሁ ነበር፣ ግን ብዙዎቻችሁ ታውቁታላችሁ የሀሊማን አፓርታማ የገባችበትን የኬሚሴ ያቀረብኩት ያ ሰፊ ግቢ የለም 1000 ምናምን ካሬ እሱ ቦታ ነው፣ እሱ አፓርታማ ነው። እና እሱን አፓርታማ የምትፈልጉ ካላችሁ የሀሊማን ድርሻ የሀሊማን እጣ ማለት ነው መግዛት ትችላላችሁ ምርጦቼ። አላብዛባችሁ በሉ ቻው ቻው። ማታ ደግሞ ደግሜ እለቅላችኋለሁ። እኔ ምሪት ስላለ ምሪቱን ይዤ እመጣለሁ ማታ። እሺ አሁን የእህቶቼን ቦታና ቤት ብቻ ልልቀቅ ብዬ ነው፣ ቪዲዮ እንዳይረዝምባችሁ አጠር አድርግላችሁ ብዬ ነው። ግን ጥሩ ለእኔ ትንሽ ረዘም ረዘም እያደረኩ ብሰራ ነው። ግን ደግሞ ለእናንተ ደስ ይበላችሁ። እስኪ ይጠርላችሁ። ባባይ።